እንደ ዓለም ጤና ድርጅት መረጃ በዓለም አቀፍ ደረጃ 25 አይነት የኮቪድ-19 ቫይረስ ክትባቶች በአገልግሎት ላይ ይገኛሉ። ከ11 ቢሊዮን በላይ የክትባት መጠንም ለሰዎች ተደራሽ ተደርጓል። በኢትዮጵያም 29.4 ሚሊዮን መጠን ያለው የኮቪድ-19 ቫይረስ ክትባት ተሰራጭቶ 24.5 ሚሊዮን በላይ ዜጎችን መከተብ ተችሏል፣ እንደ ጤና ሚኒስቴር መረጃ። ይሁንና ክትባቱን በሚፈለገው መጠን ተደራሽ ለማድረግ የዜጎች የግንዛቤ እጥረትና ግዴለሽነት ማነቆ መሆኑም ይነገራል። የአዲስ አበባ ጤና ቢሮ ጉዳዩን አስመልክቶ ከባለ ድርሻ አካላት ጋር ባደረገው ውይይት በአዲስ አበባ ከተማም ክትባቱን ተደራሽ ለማድረግ ጥረቶች እየተደረጉ ስለመሆኑ ተነግሯል።
እንደ አዲስ አበባ ሁለት የማሰራጫ center ኦች ከመድኃኒት ፈንድ ኤጀንሲ ጋር በመተባበር የምናስኬዳቸው የስርጭት ስርዓቶች አሉ። እንግዲህ በዛ አንጻር ሁለት ተቋሞች 11ዱ ክፍለ ከተማና እንዲሁም የተመረጡ ሆስፒታሎች ላይ የሚደረግ ስርጭት ነው። ክትባቱ ማሰራጨት ብቻ ሳይሆን ለክትባቱ የሚያስፈልጉና እዛ አካባቢ ክትባቱ በጣም ከፍተኛ የሆነ ፍላጎት አለ ተብሎ የሚጠበቅበትን ቦታ ለይቶ ማወቅም ስለሚያስፈልግና የማህበረሰቡን ፍላጎት መሰረት ባደረገ መልኩ የሚሰራጭበት ሁኔታ ነው ያለው።
በውይይቱ የተሳተፉ የሃይማኖት ተቋማት ተወካይ፣ በሴቶችና ህጻናት ላይ የሚሰሩ መንግስታዊና መንግስታዊ ያልሆኑ ተቋማት፣ እድሮችን ጨምሮ ጉዳዩ የሚመለከታቸው አካላትም የኮቪድ-19 ስርጭትን ለመግታት በግንዛቤ ማስጨበጡ በኩል ሲሰሩት እንደነበረው ውጤታማ ስራ ሁሉ ክትባቱን አስመልክቶም የህብረተሰቡን ግንዛቤ ለማሳደግ እየተንቀሳቀሱ መሆኑን ገልጸዋል።
ሰባቱም ሃይማኖት ተቋማት በሚኖራቸው በየራሳቸው በዓላት ላይ፣ በየራሳቸው ሃይማኖታዊ ስብስቦች ላይ የበላይ ጠባቂዎች አባቶቻችን መልእክት እንዲያስተላልፉ ይደረጋል። ነገረ ሃይማኖቱና ሕክምናው እንዴት ይሄዳል፣ ነገረ ሃይማኖቱና ክትባቱ እንዴት ይሄዳል የሚለው ከጤናውም አንጻር፣ ከክርስትናም አስተምሮት፣ ከእስልምናም አስተምሮት እንዴት ይሄዳል የሚለውን ትምህርት በመስጠት ሰው የበለጠ ጠንቃቃ እንዲሆን ይሄ ትምህርት ተጠናክሮ ይቀጥላል።
አብዛኛው እድሮቻችን የመጀመሪያውን ዙር በሽሚያ ነው የተከተቡት ማለት ይቻላል። ሰፊ ቅስቀሳዎችን ያደረግንበት የጉዳዩን ባለቤቶች በመሆናቸው ከመጀመሪያውን ዙር እኔን ጨምሮ ከፍተኛ የሆነ ርብርብ በማድረግ የመጀመሪያውን ክትባት ወስደናል። አሁንም ሁለተኛውን ክትባት አብዛኞቹ የእድር አመራሮች እየወሰዱ ያሉበትና በየእድሮች መድረኮቻችን አሁንም ቢሆን ቅስቀሳውን እያካሄድን ያለንበት ሁኔታ ላይ እንገኛለን።
የክትባት አጠቃቀም ላይ ወይም ተጠቃሚዎች ቁጥርም በተመለከተ ተግዳሮቱም እንዳለም ቢሆን እንደ ከተማ አስተዳደር እንግዲህ እስካሁን ከመጋቢት ወር 2013 ጀምሮ ወደ 1.4 ሚሊዮን የሚሆኑ የከተማዋ ነዋሪዎች ክትባቱን ወስደዋል። የሚቀጥለውም እንግዲህ እንደ እቅድ በተለይ በብዛት በአጭር ጊዜ ውስጥ በዘመቻ መልክ ሰው ክትባቱን እንዲጠቀም፣ የሰውን ጥያቄ፣ በተለይ የተዛባውን አመለካከት በዚህ በዘመቻ ወቅት ጥሩ የተግባቦት ስራዎችን በመስራት ለመቅረፍ አስበናል ማለት ነው።
ኮሮና ቫይረስ ከዓለም አልፎ በሀገር ደረጃ ያስከተለውን ማህበራዊ፣ ኢኮኖሚያዊና ዘርፈ ብዙ ቀውስን በመገንዘብ የአዲስ አበባ ከተማ ማህበረሰብ ክትባቱን በመውሰድ ቫይረሱ የሚፈጥረውን ጫና መከላከል እንደሚገባውም ጥሪ ቀርቧል። በአዲስ አበባ ከተማ 1.4 ሚሊዮን ያህል የክትባት መጠን ተደራሽ ማድረግ እንደተቻለም ታውቋል።